السلام عليكم ورحمة الله وبركاته። እና የተከበራችሁ የኢትዮ ተመልካቾች፣ ዛሬ ሽዕርያ እንደ ከብሳ አሰራር አሳያችኋለሁ ማለት ነው። ይሄ بهارات ነው። ይሄ ነጭ ሽንኩርት፣ ይሄ ሽንኩርት፣ ይሄ ቲማቲም ነው። ይሄ ካሮት ነው። ይሄ ደግሞ ዶሮ ነው። እኔ አጥቤ፣ በደንብ አጥቤ፣ በጨውና በ خل አጥቤ በ بهارات አርጌ ትንሽ ዘፍዝፌው ነው ለጣዕም። እዚህ ጋር ዘይት ዘይቱን አለኝ፣ ጨው አለኝ፣ ሻዕርያው አለ እና አሁን ወደ ድስቴ ላስገባና እንስራ ማለት ነው። አሁን ሽንኩርቴን አድርጌያለሁ። ማደርገው አሁን ዘይት ዘይቱን ነው የምንጠቀመው። እናንተ የፈለጋችሁትን ተጠቀሙ። እና ብዙ ጊዜ ሸዕርያ ለሀላዋ ነገር ነው የምጠቀመው። እንደ ሩዝ ተሰርቶ ብዙ ጊዜ አይበላም። ብዙ ጊዜ ጣፋጭ ነገር ነው የሚሰራው። እኛ ደግሞ እንዴት እንደዚህ አድርገን እንደ ሩዝ ተጠቅመን እንበላለን ማለት ነው። ሀላዋ ብዙ ጊዜ ጥሩ አይደለም እና ያው እስቲ ጨረር ካልታያችሁ ሳልሳም አለኝ፣ ሳልሳም አረግበታለሁ። በቀይ ስለሆነ የምሰራው። بهارات ደግሞ ይሄኛው ሁሉም عادي ነው። ይሄኛው ብቻ ትንሽ فلفل حارة ነው። ይሄኛው የሚያቃጥል በርበሬ ነው። አይ የኛ ሀገር በርበሬ ማለት ነው። ያው እንግዲህ ይሄኛው ደግሞ ግርፋ ነው። አላበዛውም። የተፈጨ ግርፋ ትንሽ ነው። ይሄ እርድ ነው። ይሄ በርበሬ ነው። ትንሽ የሚያቃጥል የኔ ሰዎች ስለሚፈልጉ ትንሽ ይሄኛው እንኳ عادي ነው። ይሄ ማንኛውንም ቅመም መጠቀም ትችላላችሁ። አሁን በመቀጠል እኔ የምጠቀመው ዶሮውን ነው። ከሽንኩርቱ ጋር አብሬ ጥብስ ማድረግ ነው የምፈልገው። በመቀጠል እኔ ነጭ ሽንኩርት ነው የማደርገው። አብሬ ማድረግ ነው የምፈልገው። ነጭ ሽንኩርቱ ከዶሮ ጋር በደንብ ጥብስ ካለ የዶሮዋ ጣዕም ሽታዋ ቆንጆ ይሆናል ማለት ነው። እንትን አይልም፣ አብሮ ከተቁላላ ከሽንኩርቱና ከነጭ ሽንኩርቱ ጋር ዶሮውን በደንብ አቁላሉት። በመቀጠል እኔ بهارات ነው የምጨምረው። እንዳልኳችሁ ዶሮይቱ በጣም ቆንጆ ጣዕም እንዲኖራት ስለምፈልግ የማደርገው እንደዚህ ነው። አብሬ ከቅመሙ ጋራ ከሽንኩርቱና ከነጭ ሽንኩርቱ ጋራ በደንብ እሽት ነው የማደርገው። የምፈልገው ጣዕሙ እንደዚህ እንዲሆን ስለሆነ ማለት ነው። እንደዚህ ነው። በጣም ነው የሚጥመው። ጀርቡት፣ ሞክሩት። እንደዚህ ቁልት ካለ አብሮ በጣም ነው የሚመቸው፣ በጣም ነው የሚጣፍጠው። ሽታው ራሱ በጣም የዶሮዋ ጣዕም አንዳንዴ ይወጣል በደንብ ካልተቁላላ እና በደንብ ካልታጠበ እንደዚህ ይሆናል። በመቀጠል ያው ቲማቲም ውሃውን ሲያወጣልኝ በደንብ እንዲቁላላ ስለሚያደርገው ውሃውን ቲማቲሙን ከላይ አደርጋለሁ። በመቀጠል ትንሽ ሳልሳ አደርጋለሁ። معجون طماط ትንሽ ለ color፣ ከዛ طماط አድርጌ معجون طماط ቲማቲም አድርጌያለሁ። አሁን ካሮት ነው የማደርገው። ካሮቱን አደርግበታለሁ። በነገራችን ላይ فلفل بارد ም فلفل የሚያቃጥለውንም فلفل بارد ም فلفل حار ም ማድረግ ትችላላችሁ። ያው እኔ እቤት ስለሌለ ነው ያልተጠቀምኩት። በዛ ላይ ደግሞ በርበሬውንም ስለተጠቀምኩኝ ብዙ ችግር የለውም ማለት ነው። እናንተ መጠቀም ትችላላችሁ የፈለጋችሁትን። فلفل ስለሌለ ነው እንጂ ብጠቀምበት በጣም አሪፍ ነው የሚሆነው። ጣዕሙ በጣም አሪፍ ነው። አሁን እንደዚህ ሆኗል፣ ተቁላልቷል። ዶሮዋም ሽታዋ በጣም አሪፍ ነው። ጣዕሟ በቃ አብሮ ከሽንኩርቱ ጋር እና ከነጭ ሽንኩርቱ ጋር ከቅመሙ ጋር ስለታሸ ሽታዋ በቃ አሪፍ ነው። አሁን ውሃ እጨምራለሁኝ። በነገራችን ላይ ይሄኛው ምግብ ሻዕርያ ማለት ነው፣ ብዙ እሳት አይፈልግም። ከመብራታችን ዲኤፍ ስለሆነ ብዙ አያስታውቅም እንጂ በጣም ነው የሚያምረው ከለሩ። በነገራችን ላይ ግን መብራት እንትን አይደለም፣ በደንብ አያስታውቅም። ያው ዶሮውን እንዲያበስለው በሚል ነው ይህን ውሃ የጨመርኩት እንጂ ሻዕርያ ብዙ ውሃ አይፈልግም። በጣም ትንንሽ ነው፣ ለዛ ብዙ ውሃ አይፈልግም። እና ያው ደግሞ እዚህ ጋር በጣም ትንንሽ ናቸው። ሻዕርያ በቃ ብዙ እንትን አይፈልግም፣ ውሃ አይፈልግም። ትንሽ ነው፣ በጣም መብሰል የለበትም። ከበሰለ ይያያዛል። እና እዚህ ጋር ደግሞ የሰላጣ እቃዎች አሉኝ። ያለ እኛ ጋር ላዝም የግድ ሰላጣ መስራት አለብኝ። ከምግባችን ላይ ላዝም ሰላጣ መኖር አለበት። ለዛ ነው አሁን ይህንን ሰላጣ ልክተፍና ደግሞ እናያለን። አሁን እጨምራለሁ ማለት ነው ሻዕርያውን። በአንድ እጄ እየቀረጽኩ ስለሆነ በጣም ይቅርታ አድርጉልኝ። በአንድ እጄ እየቀረጽኩኝ በአንድ እጄ እየሰራሁ ነው። እንደዚህ በጣም ነው የሚጣፍጠው። እንደዚህ ሞክሩት። ውሃ ግን እንዳታበዙ፣ እንዳታበዙ፣ ውሃ እንዳይበዛ። ይኸው አልቋል። አሁን አልቋል። ማድ ላይ መቅረብ ብቻ ነው የቀረው። አሁን ጨርሰናል። ያው ይህንን ጨርሻለሁኝ። ሰላጣን ጨርሻለሁኝ። አሁን ወደ ማድ መቅረብ ነው የቀረው። ይሄው ደርሷል፣ አልቋል። እንግዲህ መብላት ነው። በጣም አሪፍ ነው። በጣም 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 አሪፍ ነው። በጣም ነው የሚጥመው። በጣም ሞክሩት፣ ጀርቡት። ቀለል ብሏችሁ ነው የሚበላ። ቀለል ብሏችሁ ትበሉታላችሁ እና በቃ ሞክሩት። ሰላም አለይኩም ወራህመቱላሂ ወበረካቱ።